መስመር ተላልፌ ከሆነ ሳላውቀው የእዝነትህን ጽዋ ባንተ ልወፈቀው።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? የኔ ወዶች ሁላችሁንም በጣም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። ምክንያቱም ወላሂ በጣም አስደስታችሁኛል። Comment፣ like እያደረጋችሁልኝ ስለሆነ ከልብ ከልብ አመሰግናለሁኝ። ሁላችሁንም ጀዛችሁን አላህ ይክፈላችሁ። እናንተን በኸይር ነገር አላህ ያስደስታችሁ። እና ደግሞ ልጓማ የት ነው ያለሽው ምናምን ላላችሁ ልጆች ብላችሁ ለጠይቃችሁ በተደጋጋሚ መልሽ ምናምን ስላላችሁኝ እኔ እያስቸገረኝ ነው ማለት ነው። Comment ለመጻፍ ራሱ ቪዲዮ ውስጥ አያስገባኝም እንትኑ ማለት ነው። ሸበካው ደካማ ነው። ለዛ ነው ያልመለስኩላችሁ። እኔ ልጓማ ድልድዩ ጋር ነኝ ማለት ነው። ሸዱ ጋር ታውቁት ከሆነ የከብት እርባታ ምናምን ያለበት እና ላይባዦ ጋር በቃ ላይባዦ እና የኛ ቤት በጣም የተቀራረበ ነው። ላይ ከላይባዦ ቀጥሎ ያለ እዚሁ ልጓማ ከተማ ያላችሁ ልጆች ካላችሁ ከሆነ የጠየቃችሁኝ ማለት ነው። እና ልጓማ ድልድዩ ጋር ነኝ እኔ ማለት ነው። ሲቀጥል ደግሞ አንድ እህቴ comment ጽፋልኝ ነበር ማለት ነው። ያለችኝ እሷ ምንድን ነው በጣም ረጅም comment ነው የጻፈችው እና ልመልስላት ብዬ ነው ያለችኝ። እኔ ሀገር መግባት ፈልጋለሁ፣ ግን የቤት እቃና አጥር አልጨረስኩም፣ ቤቴም በደንብ አስተካክያለሁኝ ብላለኝ። ቤትሽን ማስተካከልሽ ጥሩ፣ የቤት እቃሽንና አጥርሽንም ብትጨርሽ ጥሩ ነው። እኔ የጀመራችሁትን ሳትጨርሱ ሀገራችሁ ግቡ አልልም። ምክንያቱም በኋላ ትለድማላችሁ። ተለድማችሁ ደግሞ መለሳችሁ መሄዳችሁ አይቀርም። መልሶ ከመሄድ በአንድ ፊት መምጣት ይሻላል ብዬ ነው የማስበው እንደኔ ማለት ነው። ስለዚህ ደግሞ ያለች ነገር ግን ጤናዬ በጣም ከቀን ወደ ቀን እየተቃወሰ ነው። እዚህ እንዳልታከም አገሬ መግባቴ ስለማይቀር እዛው እታከማለሁ ብዬ አስባለሁ ብላለች። የጤና ነገር ደግሞ ጊዜ አይሰጥም። አንቺ ከሌለሽ ምንም ነገር የለም ማለት ነው። ስለዚህ ቅድሚያ ለጤናሽ፣ ቅድሚያ ለእናንተ መስጠት አለባቸው። ባለሽበት ሀገር መታከም ከቻልሽ መታከም፣ አይ ማትችይ ከሆነ ደግሞ ከቤቱም ከሁሉም አንቺ ስለምትበልጭ ትተሽው ሀገርሽ ገብተሽ መታከም ነው ያለብሽ ማለት ነው። ስለ ደመወዝም ጉዳይ ምናምን ነገር ነግረሽኛል። ምንም ቢሆን ማለት ነው ምንም ቢሆን ምንም ሊያጓጓን አይችልም። እኛ ስንኖር ነው ሁሉም ነገር የሚኖረው ማለት ነው። ቤተሰብም ሆነ ቤትም ሆነ ሁሉ ነገር የሚኖረው እኛ ተለፍን ኸላስ። ነፍስያን ደግሞ እንደዚህ ማሰቃየት ራሱ አይፈቀድም። ስለዚህ ባል እኔ የምልሽ አንቺን ማለት ነው ከሰማሽኝ እህቴ እዛው ባለሽበት ሀገር እንደምንም ብለሽ አመቻችተሽ ታክመሽ ቤትሽን ጨርሰሽ ማለትም ቤቴን ጨርሻለሁ ብለሽኛል። አጥርሽን እና እቃሽን ረትበሽ ሀገርሽ ብትገቢ የተሻለ ነው ከጤናሽ ጋር ኢንሻአላህ ሙሉ አፊያሽን አላህ ይመልስልሽና ማለት ነው። እንደዛ ብታደርጊ የተሻለ ነው። ሁላችሁም ቢሆን ራሳችሁን ጠብቁ። ከእናንተ የሚበልጥ ምንም ነገር ስላሌለ ራሳችሁን እየጠበቃችሁ ስራችሁን ሰርታችሁ መስራት ያለባችሁን ነገር ማስተካከል ያለባችሁን ነገር አስተካክላችሁ አገራችሁ ግቡ። አንድ ደግሞ ምንድን ነበር ያልሽኝ? 800,000 ብር ነው አለኝ ያለችው ባለፈው ቪዲዮ ላይ 800,000 ብር አለኝ ግን ሀገር ለመግባት እፈራለሁ ነው ያለች። እና ቤት ሰርተሽ ከሆነ 800,000 ብር ለአንቺ በቂ ነው ነው ያልኩት ማለት ነው። ቤት ሳይሰራ ይመጣም ማለት ነው ወይ ያለች ልጅ ቤት አስፈላጊና ወሳኝ ነው። ቤት ከሌላችሁ ምን አለፋችሁ ለምን ሄዳችሁ አረብ? ምክንያቱም ብትሸጡትም በኋላ ውጤታማ የሚያደርጋችሁ ብትኖሩበትም ደስተኛ ሆናችሁ የምትኖሩበት ቤት ነው። ታዲያ አረብ ሀገር ከተሄደ ምን ይሰራል? ምንም ሊሰራ አይችልም። ዋናው ቅድሚያው ቤት ነው። ቤታችሁን ስሩ፣ አትሸወዱ። ብር ይይዛል ቢያንስ ማለት ነው። ቤት ሰርታችሁ ደግሞ ሌላ ነገር ማድረግ ያልቻላችሁ ልጆች ደግሞ ወርቃችሁን ገዝታችሁ አስቀምጡ። ብዙም ለመያዝ ምናምን ስለሚያስቸግር ወርቅ ደግሞ እዚህ ልካችሁ ቦታ ብትገዙ ውጤታማ ትሆናላችሁ ማለት ነው። ዝም ብለን መቼም በከንቱ አንቀመጥም ማለት ነው። አረብ ሀገር የሆነ ነገር ማድረግ አለብን። እዚህ ስንመጣ ድንግር ሲለን ቦታም ከሆነ ሸጥ አድርገን ወርቅም ከሆነ ሸጥ አድርገን ለምንፈልገው እናውለዋለን ማለት ነው። ዝም ብለን ከሺኤን ላይ እቃ እየጠለብን ከኑንም ላይ እንደዚሁ እዛም ደግሞ ያማረንን አይናችን ያየውን እየገዛን ብራችንን ከምናባክን ለወደፊት save ብናደርግ ሀገራችን ከመጣን በኋላ የፈለግነውን ነገር ብናደርግ በሀገራችን ላይ ሁሉም ያምራል። በነገራችን ላይ ብርድ አለ፣ ክረምቱ እየወጣ ግን ብርዱ ግን አለ ማለት ነው። እና ለዛ ነው ሙልጭ ይባላል ይሄ። ይህንን ሙልጭ ደግሞ በዘርጋችሁ ይዛችሁ ልበላችሁ። አዎ እዚህ ይፈለጋል ማለት ነው። ሙልጩ በጣም ነው የሚፈለገው እዚህ አለ። በነገራችን ላይ እዚህም 2000 ነው ምናምን፣ ግን ከዛ ብዙ ዕቃ ተረተባችሁ አይቀር ብረትቡት የተመረጠ ነው። ሌላ ጊዜ ስለዚህ ስለማወራ አወራላችኋለሁ። ልጓማ ያላችሁ ልጆች እቃ ቅረጭ ያላችሁኝም አላችሁ። ቪዲዮዬን እስከ መጨረሻው ተሰማችሁት። እቃም ሄጄ ቀርጻለሁ ኢንሻአላህ። እቃ ቤት አለ ብለውኛል። አሪፍ እቃ ቤት። ያው እኔ አዲስ ነኝ ልበላችሁ፣ ከቤት ስለማልወጣ ብዙ አላቅም፣ ግን ጠይቄያለሁ አለ ብለውኛል። እዛ ሄጄ እቀርጥላችኋለሁ ማለት ነው። በጨል ልብስ ቤትም እቃ ቤትም አለ፣ ሄጄ እቀርጽላችኋለሁ። ወደፊት ብዙ ነገር እናወራለን ኢንሻአላህ ቢኢዝንላህ። Like አድርጉኝ፣ subscribe አድርጉኝ። ማበረታታችሁ አይለየኝ እላችኋለሁ ውድ ቤተሰቦቼ። ጀዛኩሙላህ ኸይር። እዚህ ድረስ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።